የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
የምዕራፍ
ታላቁን ሲወልድ ነው በሽታው የመጣው።
በሽመናና በተረፋቸው ጊዜም በጥበቃ ከሚገኝ አነስተኛ ገቢ ቤተሰቡን የማስተዳደር ኃላፊነት የተሰጣቸው አባትም ከሰሜን አዲስ አበባ ቆርጫም እስከ ደቡቡ አየር ጤና መጠለያ ፍለጋ ቤተሰባቸውን ይዘው ተንከራቷል።
ካገኘው እሰጣታለሁ፣ አልደብቅም ያገኘሁትን ነገር። እና እሱ በሚማርበት አንዳንድ ነገሮች አሁን የእሱ ታናሽ እህቴንም እከፍላለሁ። ያው የትምህርት ቤት እንደዚሁ ጥበቃም ሰርቼ ቤት መጥቼ ሸማም ሰርቼ ከዛ ውጪ ቤተሰቡን በቃ የምታገለግለው እሷ ነች።
በኮምፒውተር ሳይንስ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ ያገኘው የዚሁ ቤተሰብ የመጀመሪያ ልጅ ኤፍሬም በለጠ ባሳደገው ማንነቱ ሳይሸማቀቅ ለቁም ነገር ያበቃውን መስዋዕትነት በአደባባይ አውጥቷል። ስለ ዕለት ጉርስ፣ ስለ ነገ ተስፋም፣ ስለ ልጅ ሕልውና ሲባል የተከፈለ የእናትነት ዋጋን ስሜትን በሚቆነጥጥ ሁነትም አሳይቷል። የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም በፈተናና በብዙ ውጣ ውረድ ለቁም ነገር የበቃው ኤፍሬም በማንነቱ ሳያፍር ለተከፈለለት የእናትነት ዋጋ የሰጠው ክብር በእርግጥም በቀለም ትምህርት የመብሰልን፣ ዛሬን ተጋፍጦም ነገን ለመበርታት የተሰነቀ አቅምን ያሳየ ነው ብለውታል።
መማር እንደዚህ አይነት በአስተሳሰብ ላይ ለውጥ ሲያመጣ ሙሉ ትርጉም አለው። አልበለዚያ መማራችን የባህሪ ለውጥ እንድናመጣ፣ የአስተሳሰብ ለውጥ እንድናመጣ ካላረገን ማዕረግ ማግኘት ብቻ ነው የሚሆነው። ኤፍሬም ተምሯል። ልጅሽን ልጅህን በደንብ ነው ያስተማርከው። ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ፣ ለዚህ ያበቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል። ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣ ውረድ ውስጥ አልፈው ነው ያስተማሩን። እንደዚህ አይነት ሸክም ተሸክመው ነው።
የኤፍሬምና ቤተሰቡ ገጽም የብዙዎቹ የአዲስ አበባ ከተማና የኢትዮጵያ ብርቱ እናቶች ያልተነበበ ታሪክና ማንነት ነው ያሉት ከንቲባዋም ለዚሁ ምሳሌ የሆነ ቤተሰብ ከተማ አስተዳደሩ ተገቢውን ክብርና ድጋፍ ይሰጣልም ብለዋል።
ጥቂት የማይባሉ ልጆች በእናታቸው ሸክም፣ በእናታቸው ውጣ ውረድ የኑሮ ሁኔታ ያፍራሉ። ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ ሰው ዓይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምረዋቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናውቃለን። ያንን ህይወታቸውን የማይመሰክሩ እንደው ድንገት ተገኝተው ተምረው ዶክተር ወይም ደግሞ ሌላ የትምህርት ማዕረግ እንደተሰጣቸው ራሳቸውን የሚያስመስሉ ጥቂት አይደሉም። ዛሬ ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን።
ከተማ አስተዳደሩ በቂርቆስ ክፍለ ከተማ ከበጎ ፈቃደኞች ጋር በመተባበር ካስገነባቸው የአቅመ ደካማ የጋራ መኖሪያ ቤቶች ውስጥ ባለ ሁለት መኝታ ክፍልን ከነሙሉ ቁሳቁሶቹ ለኤፍሬምና ቤተሰቡ አስረክበዋል። ከንቲባዋም
ዛሬ ይህንን ቁልፍ ብዙ ውጣ ውረድን አልፈው እንጨት ለቅመው ጉድጓድ ውስጥ ሆነው ልብስ ሸምነው ላስተማሩ ወላጆቹ እንሰጣለን። ለዚህ ሁሉ የጀግንነት ተግባር እውቅና ይህንን ቁልፍ፣ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች ያስገብተናል። ሶፋ፣ ከእንግዲህ ወዲያ ውሃ እየተሸከምሽ፣ ጀሪካን እየተሸከምሽ ልብስ እንዳታጥቢ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል።
ኤፍሬምን ለማስተማር ታናናሾችን ለማሳደግ እንጨት በመልቀምና ልብስ በማጠብ በብርቱ የተፈተኑት እናት ተዋበች ኮሻም በቅርቡ ስራ በሚጀምር አንድ የምገባ ማዕከል ውስጥ ስራ ከነ ሀገራዊ ኃላፊነቱም ተሰጥቷቸዋል። በከንቲባዋም
ውስጡ አቅም እንዳለ አይተናል። ያ አቅም እንዲወጣ፣ ኤፍሬም እንዲማር፣ እህቶቹ ወንድሞቹ እንዲማሩ፣ እናትየው ቤተሰብ ደግሞ እዚህ ቤት ውስጥ እንዲያርፉ ብዙ በጎ አድራጊዎችን አስተባብረን የሰራ ነው ይህንን ቤት። ስለዚህ ካደረግን በኋላ እሳቸው በቂርቆስ ክፍለ ከተማ አዲስ የሰራ ነው የምገባ ማዕከል አለ። ከአንድ ሳምንት በኋላ ስራ ይጀምራል። እዛ ውስጥ የእናትነት ጥበብ በሰጣቸው ሌሎች ልጆችን ደግሞ እየመገቡ እዛ ውስጥ እየሰሩ የኤፍሬምንም ታሪክ እየነገሩ የልጆቻቸውን፣ ኤፍሬምም መጥቶ የህይወት ተሞክሮውን እዛ ቦታ እያሳለፈ ብዙ የሚለወጡ ልጆች አሉን። ብዙ መለወጥ የምንፈልጋቸው ወጣቶች አሉን፣ ወደዚህ ምገባ ማዕከልም የሚመጡ ማለት ነው። ስለዚህ እንደዚህ ነው ትውልድ ላይ ለውጥ ማምጣት የምንችለው።
እኔን ሰው ለማድረግ ጤናዋን እስከ ማጣት የደረሰ ዋጋ ለከፈለችልኝ እናት ከዚህ በላይ ላደርግ የምችለው አልነበረኝም ባዩ ተመራቂው ኤፍሬም የዚሁ ክስተት ባለቤትና ተዋበች በከተማ አስተዳደሩ ለተደረገላቸው ድጋፍ ምስጋና አቅርበዋል።
ደግሞ እናንተ እግዚአብሔር በታች ከፍታ ላይ ያስቀመጥ ጌታ ሰማይ ጌታ እግዚአብሔር ስጣችሁ። እኔ ውለታውን ከፍዬ አይችልም፣ አቅሙ የለን፣ ደካማ ነኝ። ከእግዚአብሔር ያለው አቅሙ እሱ ይጨምር።
ደስተኛ ነኝ ስላደረጉልኝ መልካም ትብብር። እግዚአብሔር ይባርካቸው፣ ዘመናቸውን ይባርክ። ይህንን አደረጉልኝ ማለት የሆነ የምሰራለትን ነገር ቀነሱልኝ ማለት ነው እና ለቤት የማስበው ነገር ይቀራል። ከዚህ በኋላ አሁን ለወጣት ማሰብ እጀምራለሁ። ሌሎችን ሰዎች ማንሳት ጋር እጀምራለሁ። አሁን የኔ እናት አርፋለች፣ በጥቂቱም ቢሆን ደግሞ ሌሎች እናቶች የሚያርፉበት ተራ ይሆናል ማለት ነው።